ከግማሽ ክፍለ ዘመን በላይ በተለያዩ የፖለቲካ ቀውሶች ውስጥ ያለፈችው ኢትዮጵያ ይህንን ችግር ዛሬም መሻገር ተስኗት በተለያዩ ውስጣዊ ችግሮች ውስጥ እያለፈች ትገኛለች። በተመሳሳይ አይነት ችግሮች ውስጥ የነበሩ ሀገራት የተሻገሩበት ሀገራዊ ምክክር በኢትዮጵያ ሊጀመር መሆኑ ሀገሪቱን ከገባችበት የፖለቲካ አዙሪት እንደሚያወጣት ተስፋ የሚጣልበት ነው ይላሉ የሕግ ምሁሩ አቶ ዘላለም ክፍሌ።
የንጉሳዊ ስርዓት ስንገረስስ ደስ አለን። ወዲያው ደግሞ ንጉሳዊ ስርዓትን ደግሞ የባሰ ጨካኝ ስርዓት መጣ። ቀማን። እኛ የፈለግነውን፣ እኛ የተራብነውን ዲሞክራሲ፣ እኛ የተራብነውን የእኩልነት መንግስት፣ እኛ የተራብነውን የስልጣኔ አስተዳደር ተቀማን። እንደገና ደግሞ ያን የደርግ ስርዓት ደግሞ እንደገና በርካታ ኢትዮጵያውያን ወጣቶች ተማገዱና ገረሰሱ። እሰይ ብለን ጨፈርን፣ ደስ አለን። ሳንቆይ ደግሞ ያ የቋመጥነት ዲሞክራሲ፣ ያ የቋመጥነት የእኩልነት ስርዓት አልሆነም። አሁንም እንደገና ያንን የኢህአዴግ ስርዓት ደግሞ እንደገና በህዝባዊ ተቃውሞ ጣልን። የለውጥ አስተዳደር መጠበር ደግሞ እንደገና ደስ አለን። ስለዚህ የምክክር መድረክ ኢትዮጵያን እስከዛሬ ላለፉት 80 60 ዓመታት ሲበላት፣ ሲያኝካት፣ ሲያቀጭጫት የቆየውን የእርስ በርስ መጠፋፋት ስርዓት መቋጫ ትክክለኛ መድኃኒት አድርጌ ነው ብሔራዊ ምክክር መድረክን የምወስደው።
እንደ ኢትዮጵያ ባለች በእምነት እሴቶች በበለጸገችና የቱባ ባህሎች ባለቤት በሆነች ሀገር ባህላዊ የእርቅ ስርዓቶችም ለሀገራዊ ምክክሩ እንደ አንድ አጋዥ መንገድ መሆን እንደሚችሉም ገልጸዋል።
ባህል አለን፣ እሴት አለን። በርካታ ሽማግሌዎች አባቶች አሉን የሚያስታርቁ፣ ወንድምሽን ልጅሽን የቀማሽ ሰው ጋር የሚያጋቡ፣ ለአንዴና ለመጨረሻ ጊዜ ደም የሚቀብር ስርዓት ያለበት ሀገር እኮ ነው። ይሄንን ስርዓት የራሳችንን ጥለን የሰው አንጠልጥለን ጥሩ አይመጣም። በአንዲት ቀንበጥ ሳር ወጣት የሚያስቆሙ ከጋሞ አባቶች እንማር። ይህንን እድል ሁለቴ እንዳንከሽ በጥንቃቄ ተጠቅመን አገራችንንም ልጆቻችንንም ካንዣበበብን አደጋ ማዳን አለብን።
መንግስት የወሰናቸው የክስ ማቋረጥ ውሳኔዎች በብሔራዊ የምክክር ሂደቱ ውስጥ ሚናቸው ከፍተኛ እንደሆነም ይገልጻሉ።
አቦይ ስብሐትን ይዘሽ በማሰርሽ አቦይ ስብሐት የሚያራምዱት idea አይሞትም። የአቦይ ስብሐት የሚያራምዱት idea ትክክል አይደለም ብለሽ የምታምኚ ከሆነ የአቦይ ስብሐትን idea መድረክ ላይ አንጥፈሽ፣ መድረክ ላይ ተረማምደሽበት በሀሳብ አሸንፈሽ ወደ መድረክ ማምጣት ነው እንጂ አቦይ ስብሐትን አስረሽ የሚገኝ ነገር የለም። ስለዚህ ከድል በኋላ በድል ያሸነፉትን ለመልቀቅ የኢትዮጵያ መንግስት ወስኖ መተግበሩ አሁንም ወፍ የቆመች ሊባለት የሚገባ ተግባር አድርጌ ነው የምወስደው። ለብሔራዊ እርቁም በእርግጥ ያማል። የተጎዱ አሉ፣ የሞተባቸው አሉ፣ ንብረታቸው የወደመባቸው ሰዎች አሉ። ያማል። አልጋ በአልጋ የሚሆን ነገር የለም። ሁለት ወዶ አይሆንም። ሁለት አስቀያሚ ሲገጥምሽ ሁለት የተሻለውን አስቀያሚ ትመርጫለሽ።
ብሔራዊ የምክክር ሂደቱ በተለይም ቅንነትን አጥብቆ ይፈልጋል ያሉት የሕግ ባለሙያው በአግባቡ ከተመራና ለሀገርና ለወገን ባለ ቅን ተቆርቋሪነት ላይ መመስረት ከቻለ ለዘመናት መሻገር ላልቻልናቸው ውስብስብ ችግሮቻችን መቋጫ ምዕራፍ መሆን ይችላል ብለዋል።
ከገባንበት አገራዊ ትብታብ መውጣት ግዴታ ነው። በ21ኛው ክፍለ ዘመን እየኖርን ልጆቻችንን በ16ኛው ክፍለ ዘመን ማኖር እጅግ ሊያሳፍረን ይገባል። መዳኛው መንገድ ደግሞ ብሔራዊ የምክክር መድረክን በአግባቡ እና በቅንነት፣ አንደኛው በአንደኛው ላይ advantage ለመውሰድ ሳይሆን በቅንነት ለአገር የሚያስብ፣ ለወገን የሚያስብ ትክክለኛ መፍትሄ ላይ ሊያደርስ የሚችል የትክክለኛ መፍትሄ ጎዳና ነው ብዬ ነው የማምነው።
ሀገራዊ ምክክር ኮሚሽንን ለማቋቋም የቀረበውን ረቂቅ አዋጅ በቅርቡ በሕዝብ ተወካዮች ምክር ቤት መጽደቁ ይታወሳል። የእጩ ኮሚሽነሮች ጥቆማም እስከ ጥር 13 ድረስ ይቀጥላል።